ክብር ሁሉ ለእግዚአብሔር ይሁን። ብዙ ጊዜም አልወስድም ዛሬ። እንደገና ወደዚች ከተማ በመመለሴ በጣም ደስ ይለኛል፣ ደስ ብሎኛል። በጣም ነው የምንወዳችሁ፣ የምንጸልይላችሁ እና እዚህ በተሰራው ስራ ሁሉም እግዚአብሔር አምላክ በጣም እጅግ አድርገን እናመሰግናለን። ፓስተሮቻችሁ፣ መጋቢዎቻችሁ፣ አገልጋዮቹ በሙሉ ስለምትሰሩት ስራ፣ ስለምታደርጉት በጣም ነው የምንኮራባችሁ። እግዚአብሔር አብዝቶ ይባርካችሁ። ልናገር የምፈልገውን እንግዲህ ሳዘጋጅ ሲነግሩኝ እንግዶቻችን ማን ማን እንደሆኑ ስሰማ ለሁሉም የሚሆን፣ አንዳንዴ ጳውሎስ መልእክቱን ይቀይር ነበር ጉባኤውን፣ ሁኔታውን፣ አየሩን አገናዝቦ። ስለዚህ ለሁላችን የሚሆን የሚጠቅመን ነገር ነው በአጭር ጊዜ ውስጥ የምተውላችሁ። አሜን። አንዳንዴ መላ ወይ እንደው በጣም ወይ እንደዚህ ልበለው፣ አይሮፕላን ገብታችሁ አይሮፕላን ለመብረር ከአንድ ሰፈር ወደ ሌላ ሰፈር በምትገቡበት ጊዜ ፓይለቱ የየትኛው እምነት አባል ነው ብላችሁ አትጠይቁም። ዋናው ጥያቄው እምነቱ ሳይሆን ክህሎቱ ነው። ይሄ አይሮፕላን በሰላም መብረር አቅምና ችሎታ አለው ወይ ነው። ምናምን ይሁን እከሌ ይሁን ምናምን ያው ሁለተኛ ጉዳይ ነው። እኛም ወደ ጴንጤ ላምጣውና ድኗል፣ ኢየሱስ ክርስቶስ እንደ ግል አዳኝ ነው። እሱ በእርግጥም አስፈላጊ ነው ብለን እናምናለን። ግን ለአሁኑ ሰዓት የሚያስፈልገው ነገር የመብረር አቅሙና ችሎታ ነው። አሜን አሜን። እና የኛ እምነት ተከታይ ስላልሆነ እናወርደውና የሚመቸን ሰው ብናስገባ ሃሌሉያ እያለን እያለ ያ አይሮፕላን ቢይዝ ከነ ሃሌሉያ ገደል ገብተናል ሁላችን። በአሁኑ ሰዓት የሚያስፈልገው ለምድራችን ክህሎት፣ አቅም፣ ችሎታ ያለው ንቁ ሰው፣ ባጭሩ ልባም ሰው ጠፍቷል በምድር። ይሄ ነው በአሁኑ ሰዓት የሚያስፈልገው። እና እንደ ሕዝብ እንደ አገር ልምድ አለን። ጠላት ሲነሳብን ክህሎት ልባም ሰዎች በድሮ ዘመን ተነሳስቶ ሄዶ ከውጭ የሚመጡ ጠላቶች አባረን በአድዋ ድል ሁላችን ዘር አይደለም የተጠቀሰው፣ ሃይማኖት የተጠቀሰው አይደለም። አገር ወዳድና ልባም ሰዎች ከአቅጣጫው ተነሳስቶ ጠላት ለማባረር ቆመዋል። እኔ ያደግኩት አገር ኬንያ ይባላል። እምዬ ኬንያ ነው ምለው አንዳንዴ ሲነሳብኝ። እና ኬንያ ምድር ለማታውቁት በእንግሊዝ አገር ተገዝታለች። በእንግሊዝ አገር ከመገዛቷ የተነሳ ስም የሰው ሁሉ ስም ተቀይሯል። ምንድነው? ድንበር ተቀይሯል። ታሪክ ተቀይሯል። ስዋሂሊ፣ ኪስዋሂሊ እና ኪኩዩ ሉዎ የሚናገሩ ሰዎች እንግሊዘኛ ተናጋሪ ሆነዋል። ዳኞቻቸው እስከ ዛሬ ድረስ እንደ ፈረንጆቹ ነጭ ጸጉር አድርጎ ወንበር ላይ ተቀምጦ ይዳኛሉ። ለምን? ስለተገዙ። እኔ አብሮ አደጎቼ ብዙ ኬንያኖች አሉ። ሁሉንም የእንግሊዝ፣ የኬንያ ሳይሆን የእንግሊዝ ስም ነው ያሏቸው። አንድ ቤተሰብ በሙሉ ወደ አራት ወንድማሞች ነበሩ። ሙሆሆ family ይባላሉ። ሙሆሆ ደግሞ በጣም ቅርቦቼ፣ በጣም አብሮ አደጌ ቅርብ ጓደኞቼ። የትልቁ ወንድ አራት ወንድ ልጆች፣ የትልቁ ጆን፣ የሁለተኛ ማርቲን፣ የሶስተኛው ኤድዋርድ፣ የአራተኛው ሮበርት። እነዚህ አራት ልጆቹ የእንግሊዝ ስሞች ነው ያሏቸው። ግዛት ከባድ ነገር ነው። ማንነት ያስረሳል። እነዚህ አይነት ሀገሮች እኔ ያደግኩበት ስለ ኢትዮጵያ ሲያስቡ ምን አይነት ጀግና አገር ብሎ ያስባሉ። ጠላት መጥቶ ሊወርሷቸው ሊገዟቸው ሲመጡ እንደምንም ብሎ ተረባርቦ ያንን በፈረስና እስቲ ሙሉልኝ፣ በጋሻና በጦር መሳሪያ ያነሰ፣ አቅም ያነሰ፣ እውቀት ያነሰ፣ ግን somehow በእግዚአብሔር ኃይል እነዚህ ጠላቶች ቆም ብሎ ጸጥ ሰላም ረጭ ጸጥ ልክ ጠላት እንደምናስወግደው አይደለም። ይገርማሉ። ምን አይነት ሰዎች ናቸው ይባላሉ። ስለ አባቶችና እናቶቻችን እግዚአብሔር እናመሰግናለን። ዘር፣ ቀለም፣ ታሪክ ጥለው ልባም ሰዎች። በአሁኑ ሰዓት ደግሞ ከዛ እየከፋ ችግር መጥቷል። እንደምንረዳው ከውጭ የሚመጣው ጠላት ከውስጥ ያለው ጠላት ለማቋቋም ይከብዳል። አሁን አንድ ሰው በቡጤ ቢመታኝ እንደምንም ብዬ ቢያመኝም እድናለሁ። ከውስጥ ያለው ካንሰር ግን በጣም በጣም አደገኛ ነው። ልጠርገውም በመድኃኒት ማታክም ገዳይ ነው። ከውጪ ይልቅ የውስጡ መርዝ፣ የውስጡ በሽታ፣ የውስጡ ጠላት በጣም በጣም አደገኛ ነው። አሁን የተበላ ነው። በአሁኑ ሰዓት እንደ አገር የውጭ ሳይሆን የውስጥ ጠላት ነው። አሁን የሚያስፈልገው ልባም ሰው ነው። ልባም ሰው፣ ክህሎት ያለው ሰው፣ ቋንቋ ያለው፣ አቅም ያለው፣ ምን መደረግ ያለበት ሁሉን ሰው ሁሉን የሚያውቅ፣ ከዚህ መርዛማ አኗኗር የሚያላቅቀን እግዚአብሔር በባቱ ከተማ ብልጭታ ታይቷል። አሜን አሜን። Praise the Lord. Praise the Lord. እና በጣም በጣም ፓስተር መላኩ በተለይ ይሄንን ሀሳብ ያወረደው መጥቶ ሲያማክረን በየጊዜው ይሄን አስቤያለሁ ለአገራችን፣ ይሄ ለባቱ ከተማ ብቻ ሳይሆን ዳር እስከ ዳር መሰማት መታየት ያለበት ነገር ነው። አሜን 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 እንላለን። ይኸውላችሁ አንድ ነገር ምናልባት እኔ እንደማምነው ፈጣሪያችንና እግዚአብሔር የእግዚአብሔር ቅዱስ መጽሐፍ ሲናገር ፍቅር ነው ይላል። ፍቅር ደግሞ ከሁሉም በላይ ነው። አይገርማችሁም? እግዚአብሔር እንዲሁ ዝም ብሎ እኛን መውደድ አይገርማችሁም? ማለቴ ስለተመቸንለት አይደለም። እንደውም ቅዱስ መጽሐፍ የሚናገረው እግዚአብሔር እንዲሁ እንዲሁ ዓለምን ወዷል። እንደውም አንድ ቃል የሚለው ሮሜ በጣም አስደንጋጭ፣ ገና ኃጢአተኞች ሳለን፣ Jesus፣ እኔ ይሄ አይገባኝም፣ መቀጣት ሲገባን ወደደን። ኃጢአተኞች ጽድቅ ሆኖን ሳይሆን፣ ጀግና ሆነን ሳይሆን፣ ስለተመቸንለት፣ ቃሉን በሙሉ አሟልተን ስለተገኘን አይደለም የወደደን። እንደ ሰው አይደለም፣ እግዚአብሔር እንዲሁ ወዶናል። የኛ ስራ የተወደደን ህዝብ ትልቁም በእኛ መታየት መለያችን መሆን የነበረበት የፍርድ ቤት case አልነበረም። እርስ በእርስ መበላለት አይደለም። በሌላ እምነት ተከታዮች መፍረድ አይጠበቅብን ነበር። በፍቅራችን መታወቅ ነበረብን። ስለዚህ እኔ ዛሬ ቆሜ ጴንጤ እምነት ተከታዮች ወክዬ በእነዚህ እምነት አባቶች ፊት ይቅርታ መጠየቅ እፈልጋለሁ። በፍቅር መታወቅ ሲገባን። ፍቅራችን ባቱን ከተማ ይውረሰው። ምን እንደደረሰብን አናቅም እስከሚሉ ድረስ። አሜን አሜን። በፉከራችን፣ በጩኸታችን፣ የሚገርማችሁ ቤት ይከራያል ጴንጤ፣ አዳር ጸሎት ያደርጋል፣ አገሩን ያቃጥላል፣ ይጮሃል እስከ ሌሊቱ ድረስ፣ ደግሞ ኪራዩን አይከፍልም። እግዚአብሔር ይርዳን። በፍቅራችን እንታወቅ፣ የወደቁትን እናንሳ፣ ሃይማኖት ሳንለይ የደከመውን ቶሎ ለማንሳት እንሩጥ። አዛውንቱን እናክብራቸው፣ ከተማችንን እናጽዳ፣ የከተማ መሪዎች እናሳርፋቸው። እሰይ ደረሱልን ይባል፣ ደረሱብን ሳይባል። ምክንያቱም እኛ እዚህ ክለብ ውስጥ የገባነው በፍቅር ነው እንጂ ጎበዝ ሆነን አይደለም። ዘማሪ ሆነን ናቲን የተቸው አይደለም፣ ግን ዘማሪ ድምጻችን ሰምቶ አይደለም እግዚአብሔር የወረደልን። ቆሻሻችን አይቶ፣ ደካማ ውድቀታችን አይቶ ወረደልን ጌታ። የምናምነው ይሄ አይደለም? እውነት ከሆነ የመዳን መንገዳችሁ በዚህ ከሆነ ለሌሎች ቶሎ ፈጥኖ ደራሽ መሆን ይጠበቅባቸዋል። አሜን እንላለን። ድርጊታችን ፍቅር ፍቅር፣ ጠረናችን ፍቅር ፍቅር፣ ከተማው ባቱ ከተማ መወደዷን ትታወቅ። አሜን አሜን። ስለዚህ እኛም በዚሁ ከተወረስን ፍቅር ደግሞ ሳየው በመጽሐፍ ቅዱስ ፍቅር ከአንገት በላይ አይደለም፣ አይደለም። ፍቅር ድርጊትም በድርጊት ነው የሚታወቀው፣ የሚሰማው። አሜን። ስለዚህ ዛሬ ሳዘጋጅ በትህትና ለፓስተር መላኩ የምጠይቀው ነገር በልባም ሰው ፕሮግራም ውስጥ አንድ ከሁሉም ሃይማኖት የተወጣጡ ባለ ክህሎቶች ሰዎች፣ ልባም የሆኑ ለከተማ መፍትሄ አንድ ኮሚቴ ተፈጥሮ እስቲ የባቱ ከተማ ችግር ያም አልፎ የኢትዮጵያ ችግር ምንድን ነው? እስቲ እንወያይ። መላ፣ አቅም፣ ችሎታ፣ ይሄ ቢደረግ ያ ቢደረግ፣ ይሄ ልማድ አለኝ፣ ይሄም አለ። ፓይለቶች ነው የሚያስፈልገው። ይሄ አይሮፕላን professional የሆኑት አብራሪዎች ነው የሚያስፈልገን። አሜን እንላለን። ፓስተር መላኩ ይህን ይመችሃል? እናድርገው። ሃይማኖት አባቶች እናድርገው አብረን አንድ ላይ። ምናልባት እኔ ላይኖረኝ ይችላል፣ ግን እከሌ ይኖረዋል። እስቲ ያን ልማድ አምጣ፣ ያ እውቀት አምጣ። እንስማማለን። አሁን አያችሁ፣ ይኸውላችሁ ችግራችን እንደ ጴንጤ በተለይ ችግራችን እችን መድረክ ለምደናታል። ያ እምነታችን ግን የሚጀመረው ከዛ በር ስንወጣ ነው። ክርስቶስ ኢየሱስ የሰጠን ሃይማኖት ሳይሆን ህይወት ነው። ህይወት ይሆንልን። ህይወት ደግሞ በፍቅር የተቅለቀ፣ እስቲ አማርኛ ሙሉልኝ። ያው ኬንያ ስላደግኩኝ አባቶች ከይቅርታ ጋር አንዳንዴ እሳሳታለሁ። ወደ እምዬ ኬንያ እመለሳለሁ ሳላቀው። ስለዚህ በድርጊት ስለዚህ ዛሬ እስቲ በደንብ account ኤን check ላድርግ። ግን በውስጤ የተሰማ ለዚህ ለአዲስ ባለ ክህሎት በልባም ሰው ውስጥ እሺ ካላችሁና ይህን ፕሮግራም ለመጀመር ቃል ከገባህልኝ ፓስተር መላኩ ዛሬ 20,000 ብር አበረክታለሁ ለዚህ ፕሮግራም። ምክንያቱም እግዚአብሔር ይርዳኝ፣ ዛሬ ቃል ገብቼ ያለው ግን ይሄን ስናገር ፍቅር ድርጊት ስለሆነ ነው። እግዚአብሔር እኛም እንደምናምነው እግዚአብሔር ከላይ ሆኖ ወዳችኋለሁ አላለም፣ ወረደ፣ አንድ ነገር ሰጠ። አይደለም የምናምነው ዋጋ የሚያስከፍል ነገር ሰጠ። ስለዚህ ታው አዲስ አበባ ምን አይነት ቁርጥ መብላት እንደምችል መገመት ትችላላችሁ። 20,000 ብር ይዤ ያን የምወደው ቁርጥን ትቼ ዛሬ በድርጊት እና እንደ ዘር ለመስጠት እግዚአብሔር እንደዚህ አይነት ፕሮግራሞች ያብዛልን። በባቱ ዛሬ የታየው ነገር ያብዛልን። ወደ አገር በሙሉ በአሁኑ አስቸጋሪ ሰዓት መንግስት መፍትሄ ያጣበት ጊዜ ባለ ክህሎት ሰዎች ተገኝቷል ይባል። ባቱ ሄደን መላ እናገኝ ይባል። አሜን አሜን። እግዚአብሔር ይባርካችሁ። ወዳችኋለሁ በጣም። ፓስተር መላኩ እግዚአብሔር ይባርክ።